እጅግ በጣም የሚያሳዝን ነገር ተፈጠረ። ወይዘሮ ሮማን እንግዲህ አቶ ግርማ ገፍትሮ ጥሏት ወድቃለች። ምን ነው በዛው በቀረሽ ብዬ ተመኘው። ግን ደግሞ የገደላት ወይንም ደግሞ እሱ አቶ ግርማ ስለሆነ የገፈተራት ከሞተች በእሷ ጦስ እሱ እስር ቤት ይገባል ማለት ነው። ለዚህ ሲል ደግሞ እንግዲህ ባትሞት ብዬ አስባለሁ። ምክንያቱም ግርማ በጣም ማረፍ የሚፈልግ ሰው ነው። በጣም የደከመው ሰው ነው። በዚች ጦሰኛ የሆነች ሮማን ሴትዮ እንግዲህ እሱ የሆነ ነገር መሆን የለበትም። ጽናትን እንቃርጋ ልገላ ስትል ነበረ የደረሰባት። በጣም ነበር የደነገጠችው። ከመደንገጧም የተነሳ ደግሞ ምን እንደምታወራና ምን እንደምትመልስ ራሱ አታውቅም ነበረ። ግን ደግሞ ክፋቷና ወይንም ደግሞ ተንኮሏ ምን ልታደርግ እንዳሰበች ራሱ በደንብ የታወቀባት ይመስለኛል። አሁን ላይ ግን ክፉ የሚሰራ ሰው ሁሉ መጨረሻው አያምርምና የእሷ መጨረሻ አያምርም ብዬ አስባለሁ። ጽናትን እንደምታዩት እንዲህ አንቃት ነበር። አባቷ ባይደርስላት ትገላት ነበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ካልሆናችሁም ደግሞ እንግዲህ subscribe አድርጋችሁ ቤተሰቡን ውዶቼ። ተወዳጁ የጽናት ድራማ ተለቋል። እጅግ በጣም አሳዛኝ ነገር ነበር የተፈጠረው። በተለይ በአሁኑ በክፍል በጣም ነበር ያዘንኩት። ምክንያቱም ከመጀመሪያው እስከ መጨረሻው ድረስ በጣም ብዙ አወዛጋቢ ነገር ነበሩት። ይህም ልጅ እንግዲህ ጽናትንና ጓደኛዋን ብሌንን ለማስታረቅ ብሎ እንግዲህ የሆነ ነገር ቪዲዮ ወይንም record አድርጓት ነበረ ሮማን ስትናገር ማለት ነው። ይህንን ሁሉ ነገር ያደረገችው እናትሽ ናት እንጂ ጽናት ትክክለኛ ነገር ነው ያደረገችው። ጽናት ምንም የዋሸችው ነገር የለም፣ የእናትሽ ሴራ ነው ብለህ ንገራት ያለችውን record አድርጎት ነበረ ማለት ነው። ያንን record ደግሞ ያደረገበትን ስልክ በሌባ ወይንም በሌላ ሰው አሰርቀዋለች ማለት ነው። ምክንያቱም record ሊያስደምጣት እንደሆነ የተቀጣጠሩበትን ሁኔታ ሁሉ ነገር እዚህ ጋር ጽናትና ልጁ ቆሞ ሲያወሩ የነበረውን ሁሉ record ም ያደረጋትን ድምፁን ሁሉ ሲያሰማት ሮማን ከኋላ ተገትራ ወይም ከኋላ ተደብቃ ስታዳምጥ ነበረ። ከዛን እንግዲህ ከብሌን ጋር ተቀጣጥሮ ነበር ሊገናኝና ሁሉ ነገር ሊያስረዳት ማለት ነው። ስለዚህ ቤተሰቦች ይህንን ነገር ደግሞ እንዳያደርግ ብላ ብሌንን አሳግታታለች ማለት ነው። በምታውቀው ሰው በምታምነው ሰው ብሌንን አሳግታታለች ማለት ነው። እናቷ አስቡ እንግዲህ እናት ልጇን አሳግታ አስቀምጣ ማለት ነው። ይህን ሁሉ ነገር የምታደርገው ጽናትንና አቶ ግርማን እስከምትበቀላቸው እነሱን ወይ እስከምትገላቸው ወይ ደግሞ እሷ እስከምትሞት ማለት ነው። ከሁለት አንዱ ነው እንግዲህ ልጇን ደብቃ ያስቀመጠቻት ማለት ነው። ስለዚህ አሁን ሁሉም የሚያውቀው እንደታገተች ነው ብሌን ማለት ነው። ግን እናቲቱ ልጄን የታደረጋችኋት እያለች አምባገሮ እየፈጠረችና ጠብና ነገር ግርግር እየፈጠረች ነው። አቶ ግርማም ደግሞ እንግዲህ ልጅቷ ያለችበትን ቦታ ፈልግና አግኝልኝ ልጄ ጠፍታብኛለች ብሎ ለሆነ ሰው ተናግሯል ማለት ነው። ያ ሰውም ደግሞ ብሌንን ካለችበት ያመጣታል ብዬ አስባለሁ። ከዛም በኋላ ሮማን ምን ልትል እንደምትችል እንግዲህ በደንብ ነው ማየት የምፈልገው ማለት ነው። የእውነት በጣም የምትገርም ሰይጣን የሚቀራባት ሴት ናት ማለት ነው። ከሁሉም ሰው ጋራ ፍቅር የሚባል የላትም። ከሁሉም ሰው ጋር ጠብ ናት። ከሁሉም ሰው ጋራ ነገር ውስጥ ነው ያለችው ማለት ነው። እና ጽናትም ደግሞ ቁጭ ውጭ ላይ ወይም ደግሞ ድንጋይ ላይ ቁጭ ብላ ስታያት እማዬ እዚህ ነው እንዲያደርሽው በጣም ይቅርታ ይሄ ነገር ይፈጥራል ብዬ አላሰብኩም ነበረ፣ አሁን ወደ ቤት ተመለሽ ብላት ነበር ማለት ነው። ግን እሷ ደግሞ አስመሳይ ነሽ፣ በጣም ክፉ ሰው ነሽ ነው ያለቻት። እውነት ለመናገር ግን ጽናት በጣም የዋህ ናት፣ ልክ እንደ አባቷ። አቶ ግርማ ራሱ እውነት ለመናገር ሰው ሊጎዳው እየሄደ በመልካም ነገር ነው የሚመልሰው። መጥፎ እያደረጉበት እንደሆነ እያወቀ ግን ጥሩ ነገር ነበር የሚመልሰው ማለት ነው። እና ስለዚህ ጽናትም ደግሞ ልክ እንደ አባቷ መልካም ሰው ናት። እናቲቱም በጣም መልካም ሰው ነበረች። በምትወደው ሰው በምትወዳት በምታውቃት ጓደኛዋ ነው የተገደለችው። እና ይሄ ነገር ደግሞ ድጋሚ ትዝታ ወደ ቀብር ሄዳለች። ትዝታንም እንግዲህ እንደምታውቁት ፍቅሬ ገሏት ልጁን ይዞ ከሀገር ወጥቷል ታውቃላችሁ። እዛ ጋር ደግሞ ራሄልንም ደግሞ አቶ ተስፋዬን በመግደል ተጠርጥራ ወይም ደግሞ አቶ ተስፋዬን ስለገደለች በግድያ ወንጀል ተጠርጥራ ታስራ ተከሳ ወደ እስር ቤት ገብታለች። አሁን ደግሞ ያንን ሁሉ ሰዎች ሁሉ ትተው መጥተው ከነዛ ሰዎች ሁሉ ወጥተው ድጋሚ ደግሞ አሁን ሮማን የምትባል አብረዋት የበሏት አብረዋት የጠጡት ደግሞ እንዴት ሰው አብሮት የበላ የጠጣውን እንዴት ክፉና ደግ ያሳለፈውን ሰው ጥላት መሆን ይፈልጋል። አሁን አቶ ግርማን ንብረትህን አይደለም የምፈልገው ነፍስህን ነው አንተንም ልጅህን የምፈልጋችሁ ብላ በጣም መጥፎ ነገር ለማድረግ ወስናለች። ያ ነገር ደግሞ ለእሷ ምን ሊያመጣባት እንደሚችል አላወቀችም። አሁን ወድቃለች፣ ትሞታለች ወይንስ paralyze ትሆናለች ወይንም ደግሞ የመርሳት ችግር ይፈጠርባት ይሆን? በጣም ግራ ተጋብቻለሁ እውነት ለመናገር ምክንያቱም ስለወደቀች ጭንቅላቷን ስለመታት ወይ ትረሳለች ወይ አላቅም ምን እንደሚፈጠር።